Warned that Ethiopia would humiliate any nation that threatens its sovereignty. In his exact words, anyone intending to invade Ethiopia should think not just once, but 10 times, because Ethiopians know
በአፍሪካ ቀንድ ያለው ውጥረት ወደ ግጭት ያመራ ይሆን? እንዲሁም በኢትዮጵያ፣ በግብጽና በሶማሊያ መካከል እየተፈጠረ ያለው ምንድን ነው? በአፍሪካ ቀንድስ ያለው ውጥረት ምንድን ነው? ሌሎች ከዚህ ጋር ተያያዥ የሆኑ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም ለእናንተ ይመጥናሉ ባልናቸው አዳዲስና ወቅታዊ መረጃዎች ተመልሰናል። አብራችሁን ቆዩ። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ነው። አንደኛው ውጥረት በኢትዮጵያና በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብጽና ኢትዮጵያ መካከል። በኢትዮጵያና በሶማሊያ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ሳምንታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋት ጭሯል። ከሁሉም የላቀ አስጊ የሆነው ሶማሊያ በከተሙት የግብጽና የኢትዮጵያ ጦር ኃይሎች መካከል ግጭት እንዳይነሳ ነው። ሶማሊያ በአውሮፓውያኑ መስከረም 16 2024 ለምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች። ይህ ምናልባቱ ውጥረቱ ሊበርድ ይችላል የሚል ፍንጭ ሰጥቷል። እዚህ እንዴት ደረስን? በአውሮፓውያኑ ነሐሴ 26 2024 ምሽት ሁለት አውሮፕላኖች የጦር ሰራዊትና ወታደሮች ቀስቃሾች ሆነው የሶማሊያ መዲና ሞቃዲሾ አረፉ። በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ድረገጽ 1000 የግብጽ ወታደሮች ሶማሊያ መግባታቸውንና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸውን አስነበበ። መስከረም 12 2024 የሶማሊያ ውጭ ጉዳይ ሚኒስተር መንግስታቸው መቼና እንዴት የግብጽ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ አለመድረሱን አሳወቁ። ነገር ግን ይህ የሁለቱ ሀገራት እንቅስቃሴ ኢትዮጵያ ላይ ስጋት መጫሩ አልቀረም። ግብጽ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እየቀዘቀዘ ይገኛል። ይህ ሁሉ እየሆነ ያለው ሌላ የውጥረት ምንጭ የሆነ ጉዳይ ውሉ ባልታወቀበት ወቅት ነው። ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አንድ የመግባቢያ ስምምነት ላይ ትደርሳለች። ይህ ሰነድ ኢትዮጵያ በኤደን ባህረ ሰላጤ ባህር ኃይል እንድትገነባና የባህር በር እንዲኖራት የሚያትት ሲሆን፣ በምትኩ ኢትዮጵያ የሶማሌላንድን አገርነት በይፋ እውቅና ትሰጣለች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ አገራቸው የባህር በር ማግኘት እንዳለባት በተደጋጋሚ ሲናገሩ ይደመጣሉ። በአውሮፓውያኑ ሚያዝያ 2018 ወደ ስልጣን የመጡት አብይ መንበሩን ከተቆናጠጡ ከአንድ ዓመት በኋላ በኢትዮ ኤርትራ ጦርነት ምክንያት ተቋርጦ የነበረውን የባህር ኃይል አቋቋሙ። የአፍሪካ ቀንድ ውጥረትን ያባባሰው የግብጽና ሶማሊያ ስምምነት ጠቅላይ ሚኒስተሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና ኤርትራ መካከል ያለውን ሰላምም ጦርነትም የሌለበት ሁኔታ አሻሻሉ። ከኢትዮጵያና ኤርትራ ጋር ቀጠናዊ የምጣኔ ሀብት ትብብር ቢመሰርቱም ለንግድም ሆነ ለወታደራዊ አገልግሎት የሚሆን የባህር በር ማግኘት አልቻሉም። በአውሮፓውያኑ ጥቅምት 11 2023 አብይ የህዝብ እንደራሴዎች ምክር ቤት ቀርበው ባደረጉት ንግግር ቀይ ባህር ለኢትዮጵያ የህልውና ጉዳይ ነው ብለው አገራቸው የባህር በር ከማግኘት ውጪ ምንም አማራጭ እንደሌላት አስታወቁ። የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያራግበው የቆየ ሲሆን በስተመጨረሻ ኢትዮጵያና ራስ ገዟ ሶማሌላንድ ከስምምነት ደረሱ። ነገር ግን ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብጽ ጋር ስምምነት ፈረመች። ግብጽ ደግሞ በአባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ያላት ግንኙነት የሻከረ ነው። ሶማሊያ ከአውሮፓውያኑ 2006 ጀምሮ በሀገሪቱ የአልሸባብ ታጣቂዎች ሲዋጉ የነበሩ የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ህብረት የጸጥታ ኮሚሽን መሰረት የግብጽ ወታደሮችን ለማሰማራት ቃል ገባች። ግብጽ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎች ይደመጣሉ። ኢትዮጵያ ደግሞ የግብጽ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደማታስወጣ አስጠንቅቃለች። የሶማሊያ መንግስት ከግብጽ ጋር በደረሰው ስምምነት ምክንያት በውስጣዊ ፖለቲካ እየታመሰ ይገኛል። አብዛኛዎቹ የኢትዮጵያ ወታደሮች የተሰማሩት ጌዶ፣ ባይና ባኩል በተሰኙ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆን እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጪ ናቸው። የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር መቀጠል እንደሚፈልግ ይገልጻል። ከፊል ራስ ገዝ የሆነችው ፑንትላንድ ነባር ፖለቲከኛ የሆኑ ግለሰብ ግብጽ ከኢትዮጵያ ጋር ላላት ግጭት ሶማሊያን መጠቀሚያ እያደረገች ነው ሲሉ ወቅሰዋል። ማዕከላዊ የሶማሊያ መንግስት ይህን ውስጣዊ ችግር ለመግታት እየጣረ ይገኛል። ጠቅላይ ሚኒስተር ሐምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ ወጥተው ከክልሉ ፕሬዝዳንት ጋር መክረዋል። የአፍሪካ ቀንድ ውጥረትን ያባባሰው የግብጽና የሶማሊያ ስምምነት ግጭት ሊቀሰቅስ ይችላል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልሎች ከ8000 እስከ 10,000 የሚገመቱ ወታደሮች አሏት። 3000 የሚሆኑት ወታደሮች በአፍሪካ ህብረት የሽግግር ሚሽን በሶማሊያ አቲምስ ስር የሚንቀሳቀሱ ሲሆን የቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመንግስት መገናኛ ብዙኃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ ሲያስደምጡ ተስተውለዋል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግርና በተግባር እያሳየች ትገኛለች። የግብጽ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት አስጠንቅቃለች። የኢትዮጵያ መገናኛ ብዙኃን በፈረንጆቹ ነሐሴ ወር መጨረሻ እንደዘገቡት ከሆነ የሀገሪቱ የጦር ከሶማሊያ ጋር ድንበር በምትዋሰነው ምስራቃዊቷ ሶማሌ ክልል አድርጎ አዲስ አየር ኃይል መቀመጫ ሊያቋቁም ነው። በሶማሊያ የሚገኙ የኢትዮጵያ ወታደሮች ጌዶ ክልል የሚገኙ ሁሉንም አየር ማረፊያዎች መቆጣጠራቸውም ተዘግቧል። ኢትዮጵያ የግብጽ ወታደሮች በሶማሊያ የሚሰማሩ ከሆነ ሶማሊያም ሆነች የአፍሪካ ህብረት ቢፈቅድም ባይፈቅዱም ወታደሮቼን አላስወጣም ማለቷ ለሞቃዲሾ ስጋት ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማጥቃት የሚሞክር 10 ጊዜ ቢያስብበት ይሻላል ማለታቸው ይታወሳል። በፈረንጆቹ መስከረም ወር መባቻ ለምስራቅ እዝ ንግግር ያደረጉት አንድ የኢትዮጵያ የበይነ መረብ ቴሌቪዥን ጣቢያ በለቀቀው ድብቅ የተቀዳ ድምጽ መሰረት የጦሩ መሪ ብርሃኑ ጁላ ግብጽ ኢትዮጵያ ታሪካዊ ጠላት ናት በማለት ኢትዮጵያ ውስጥ ታጣቂ ኃይሎችን ትደግፋለች ሲሉ ወቅሰዋል። የድርድር ሙከራዎች እየተሳኩ ነው? በያዝነው ሳምንት ሶማሊያ ለኢጋድ በላከችው ደብዳቤ ድርጅቱ እንዲያሸማግል ጠይቃለች። ይህ ምናልባት ሞቃዲሾ ሁኔታው ለማለሳለስ ማሰቧን ይጠቁም ይሆናል። ቱርክ ከዚህ ቀደም በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ያደረገችው ሙከራ ሳይሳካ ቀርቷል። ይህ ድርድር በከሸፈ ማግስት ነው ሶማሊያ ከግብጽ ጋር ወታደራዊ ስምምነት የፈጸመችው። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን የሁለቱ ሀገራት መሪዎች በመካከላቸው ያለውን ውጥረት እንዲያረግቡ ጠይቀዋል። ሶማሊያ ከግብጽ ጋር የገባችው ስምምነት ኢትዮጵያ በእጅጉ ያስቆጣ ነው። በአውሮፓውያኑ መስከረም 17 ሊደረግ ታቅዶ የነበረ ውይይት እንዲራዘም ተደርጓል። ሶማሊያ ከዚህ ቀደም ከኢትዮጵያ ጋር ያለመስማማት ውስጥ ስትገባ የምትማትረው ወደ ቱርክ ነበር። ነገር ግን ከኢትዮጵያ ጋር መልካም ግንኙነት ያላት ቱርክ ሁለቱ ሀገራት ችግራቸውን በውይይት እንዲፈቱ እየጠየቀች ነው። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የገባችውን የስምምነት ሰነድ ካልቀደደች በቀር ውጥረቱ አይረግብም ትላለች። ይህ ከሆነ በኋላ በዓለም አቀፍ ሕግ መሰረት በውይይት የባህር በር ታገኛለች የሚል አቋም አላት። ኢትዮጵያ ደግሞ ከሶማሌላንድ ጋር የገባችው አይነት ስምምነት ካልሆነ እምቢኝ ብላለች። ትንሿ የአፍሪካ ቀንድ ሀገር ጅቡቲ ደግሞ ሁኔታውን ለማርገብ በጋራ የሚተዳደር የባህር በር ለኢትዮጵያ ለመስጠት ቃል ገብታለች። ኢትዮጵያ ለ95% የውጭና የገቢ ንግዷ ጅቡቲን ወደብ ነው የምትጠቀመው። ይህ ማለት ኢትዮጵያና ሶማሌላንድ በስምምነታቸው ከገፉበት የገቢ ምንጯ ይንጠፈጠፋል ማለት ነው። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ለዛሬ የነበረን መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe ማድረግና ቤተሰብ መሆኑን አይዘንጉ። መልካም ጊዜ።